ተላከለት። ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጠብ ያለ ነገር የለም አለ አብርሽ። አብርሽ እንግዲህ እውነቱን እየተናገረ ነው። አብርሽ እና ሩታ ማለት እነዚህ ናቸው። የመዳም ቅመሞች ፋጢማ 500 ሪያል፣ የማነ ቀበጥ 600 ሪያል እያላችሁ ቲክቶክ ላይ ስማቸውን አውጥታችሁ ነበር እና የእነሱ ስም አሁን እሱ ለጥፎ ይህን ይህን የተቀበላችሁ ካላችሁ መልሱ እያለ ነው። በእኔ ስም አንድም ብር አልገባ፣ እኔ አካውንትም አልሰጠሁ ብሏል። ዝም ብላችሁም የሰው ስም አታጥፉ ማለት ነው። እነሱ እየተጫወቱባችሁ ነው። ለመፈመስ ፈልገው ነው፣ ለ follow መሰብሰቢያ ምናምን በቃ idea ከፍተው ለመጫወት ብለው ነው እንጂ እነሱ ያደረጉት ነገር የለም፣ እኔ ጋር የለም እያለ ነው እሱ። እኔ የምረዳ ሰው አይደለሁም፣ እርዳታ አልፈልግም ብሏል። እኔ መኪና ለመግዛትም አጥቻ አይደለም። እኔ ሲጀመር ሙሉ ጤንነት ያለው ሰው ሀብታም ነው ከምንም በላይ ያለ ነው። አዎ አልሐምዱሊላ ሙሉ ጤንነት ያለው ሰው ልክ ከመኪናውም ከሁሉም ከሁሉም ይበልጥ በጣም ሀብታም ነው፣ ሙሉ ጤንነት ያለው ማለት ነው። እና የሰው ስም አታጥፉ። እኔ ራሱ የመዳም ቅመሞች ምነው ባጠጣችሁ ብዬ እንትን ብያለሁ፣ ተቆጥቻለሁ። እውነት እንደዚህ ቴሌቪዥን ገዝተው መኪና ደግሞ ሊገዙለት ከሆነ እንዴት ቀበጡ ብዬ ነበር። እኔ ራሱ ይሄ ልጅ ምን ሆኗል? ለራሳቸው ገቢ ያላቸው እየሰሩ ነው፣ ወጣቶች ናቸው። ገና የተቅበጠበጠ ወጣት ነው፣ ይሰራል። ምኑ ነው የሚረዳው ብዬ ነበረ። ስለዚህ እሱም እኔ እርዳታ የሚረዳ ሰው አይደለሁም፣ እኔ እንደኔ አይነቱ አይደለም የሚረዳው እያለ እውነቱን እየተናገረ ነው። እስኪ ቀጣይ ቪዲዮ እናዳምጥ።
500,000 ብር ገባለት ደግሞ ያላችሁም አላችሁ። እሱንም ቪዲዮ አይቼዋለሁኝ። እሱም ብዙ አሁን ለምሳሌ ስጦታ ለምሳሌ አንድ ነገር ምሳሌ ልስጣችሁ። አሁን ቲክቶከሮች ብዙ ይህንን ያናፈሳችሁ ቲክቶከሮችም ስለሆናችሁ ማለት ነው። አንድ TikToker live ገብቶ አንድ የመዳም ቅመም ተነስታ አንበሳ አንበሳ gift ብትሰጠው የመዳም ቅመም ነኝ የሰጠው እንኳን ብላው ቢሆን ይሄ ልጅ አይ አልፈልግም ከአንቺ አልፈልግም አይላትም። ለምን gift ነው አይደለ? ስለሰጠችው ይቀበላታል። አድናቆታቸውን የሚገልጹበት ስጦታ ተልኮልን ያውቃል። አዎ በካሜራማኔ በኩል ብዙ ጊዜ gift ተሰጥቶን ያውቃል። ሌላው እነዚህ አሁን ለምሳሌ ህፃን አይደሉም፣ ራሳቸውን ያውቃሉ። ትልልቅ ሰዎች ናቸው። አንዳንድ ብላው ቢሆን ይሄ ልጅ አይ አልፈልግም ከአንቺ አልፈልግም አይላትም። ለምን gift ነው አይደለ? ስለሰጠችው ይቀበላታል። አድናቆታቸውን የሚገልጹበት ስጦታ ተልኮልን ያውቃል። አዎ በካሜራማኔ በኩል ብዙ ጊዜ gift ተሰጥቶን ያውቃል። ሌላው እነዚህ አሁን ለምሳሌ ስጦታ ልብስ ሊሆን ይችላል። እንዲሁም ደግሞ አሁን ቲቪ ያልኳችሁንም ስጦታ የሰጡን ሰዎች ህፃን አይደሉም፣ ራሳቸውን ያውቃሉ። ትልልቅ ሰዎች ናቸው። አንዳንድ ጊዜ እንደ ወጣት ማሰብ በራሱ ትልቅ ነገር ነው። እንደተማረ ሰው እናስብ ሁላችንም ማለት ነው። እነዚህ ልጆች ህፃን አይደሉም።
እኮ እውነት አወጣ አያችሁ፣ ቲቪ ሰጥተውታል፣ gift ሰጥተውኛል፣ live ላይ ተቀምጬ ምናምን እያለ ነው። ይሄ ስጦታ ነው፣ እያወቁ ነው የሰጡት። ግን ቲቪውንም የገዙልህ እንግዲህ ጥሩ ነው፣ ይግዙልህ፣ ጥሩ ነው። አብርሽ ያሳድጓችሁ፣ ደጉልን። መሰጣጠት ያዋድዳል። በቃ መርቀን እያሉ እኮ ነው የመዳም ቅመሞች እንግዲህ ያው በስደት ላይ አይደሉም መርቀን ይላሉ አንዳንድ ጊዜ እና መኪናውንም ቢገዙላችሁ አሪፍ ነው። ግን መኪና እንዳገዙልኝ እያለ ነው ተናግሯል። አልፈልግም፣ መረዳት አልፈልግም እያለ ነው። እውነቱን እየተናገረ ነው። ስለዚህ በእሱ ስም አሰባስባችሁ group ከፍታችሁ የምትበሉ ሰዎች ካላችሁ እኔ ተጠያቂ አይደለሁም ብሏል። ስሜን አታጥፉኝ፣ እኔን ለማጠልሸትና እንትን ለማለት እንድፈልጋችሁ ከሆነ መሆን ሰው አይደለሁም፣ የምረዳ አይደለሁም እያለ ነው።
የዱባይ ልጆች፣ የቤይሩት ልጆች በጣም ከልብ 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 ይቅርታ አድርጉልኝ በእኔ ስም ተሰድባችሁ ከሆነ ማለት ነው። ለምን በእኔ ስም ማንም እንዲሰደብ አልፈልግም። ማንም ማለት ነው። በተለይ አብሶ የመዳም ቅመሞች እንዲሰደቡ አልፈልግም። ለምን መሰላችሁም አልፈልገው? እግዚአብሔር ነው የምላችሁ። ኢትዮጵያ ያለ ሰው ማያደርገውን ነገር እነሱ ያደርጋሉ። እኔ ብዙ ስራ ሰርቻ ያለሁኝ በዩቲዩብ ማለት ነው። ምናልባት ደግሞ የኔን ቪዲዮ ያላያችሁ ሰዎች ካላችሁ ወደኋላ መለስ ብላችሁ እዩ። ቤት ሰርተናል ከዛ በፊት ቤት ለሌላቸው ሰዎች ማለት ነው። በአገዳ ቤት ውስጥ ለሚኖሩ፣ በሸራ ቤት ውስጥ ለሚኖሩ ቤት ሰርተናል። ከዛም አልፎ ደግሞ ወደ ቦረና ስመጣላችሁ ሶስት ዊልቸር ገዝተን እንዲሁም ደግሞ ከ200,000 ብር በላይ ሰብስበን በእጃቸው ሰጥተናል። እንዲሁም ደግሞ በቅርብ የጋሽዬን ቤት አሰርተው ጨርሰዋል። ይህ ሁሉ ያደረጉት እነማን ናቸው? የመዳም ቅመሞች ናቸው። ማንም አያደርገውን ያደረጉት ማለት ነው። እና ለእነሱ ትልቅ respect አለኝ። ማንም ደግሞ
አዎ እናውቃለን። አረ መልካም ስራችሁንማ በጣም ነው የምናውቀው። እኔ እንኳን የጋሽዬን ቤት ስታሰሩ ነው ጋሽዬ ያላችሁትን ሰውዬ ማለት ነው። እሱን ሕክምና ስትወስዱ አሰባስባችሁ እርዳታ ጠይቃችሁ ስታደርጉ ይሄንን አይቻለሁ። ከዛ በፊት እንኳን ብዙም አላቃችሁም። እዛ ላይ እኔ ደረስኩትና መልካም ስራዎችን እየሰጣችሁ ነው እና የምትረዱ አይደላችሁም። ከምር የምትረዱ አይደላችሁም። እናንተ እየረዳችሁ ነው ሰውን። ለራሳችሁ እንኳን አግዙን ደገፍ አድርጉን አላላችሁም ማለት ነው። ያላችሁት ምንድን ነው? ለሚረዱ ሰዎች እርዱን እያላችሁ የተቸገሩ ሰዎች ሚዲያ ላይ አቅርባችሁ ነበር፣ ረድታችኋል። ጎበዞች ናቸው፣ ጠንክሩ፣ ወጣቶች ናችሁ። ሰው እጅ እንዳትወርቁ። የምን መልከስከስ ነው? አታልከስክሷቸው። እና ሰው እጅ ላይ የሚወርቁ ልጆች አይደሉም። እና የሰው ስም አታጥፉ። ከምር እኔ ከራሴ ጀምሮ አንዷ ምን አለች? 500,000 ብር 500 ሪያል እንድትረጅ ማን እንትን ያለሽ እያሉ ጥያቄ ሲጠይቋት በቲክቶክ ራሱ ነው ራሱ አብርሽ account ስጠን እንላክልህ እንርዳህ ብለህ ነው እሺ ብሎ ተረዱ ችግር የለውም ብሎ account ላከልን እያለች ነበረ። ዝም ብለው ለምንድን ነው ወሬ ውሸት ወሬ የሚያወሩት የሰውን ስም የሚያጠፉት? ራሱ አብርሽ ነው account ላክልን የምንልክልህን account ላክልንና እንላክልህ ስንለው እንርዳህ አዎ እርዱኝ ችግር የለውም ብሎ ላከልን፣ account ኡን ላክንለት። ከዚያስ ምን ተደረገ? ምንድን ነበር ያለችው? እንደገና ላላባባ እንደገና ምንድነው prank እና surprise የማይለዩ ማለት ነው። ከዚያ prank አርጉልን ብለን ሰጠን። ኧረ prank አይደለም surprise ነው የሚባለው ብለው በሳቅ እንክት ብለው ሳቁ ማለት ነው። የሚገርማችሁ ነገር ምንም የማታውቅ ጅላጅል ነገር ናት ልጅቷ። እና prank አርጉልን ብለን እንትን አለ። Prank አይደለም እንግዲህ surprise አርጉልን፣ ይሄ ደስታ ስለሆነ ማለት ነው። እና ውሸት ነው እያለ ነው አብርሽ እንግዲህ አያገባኝም ብትበሉም ተጠያቂ አይደለሁም እያለ ነው። በቃ አፋችሁን ዝጉ።
ሙቢ መጥተዋል። አሁን ያለነው አዲስ አበባ ነው። እንግዲህ ከደብረ ዘይት ወደ አዲስ አበባ አቅንተናል ማለት ነው። እግዚአብሔር ካለ ነገ ወደ ቡታጀራ እንሄዳለን እና ሙቢ በጣም ናፍቀነዋል መሰለኝ ወደ አዲስ አበባ መጥቷል።
ስባል ነው 500,000 ብር ተልኳል። ሂድ ብሎ ነው የወጣው። መኪና አለ አለኝ አብርሽ እወዳለሁ ስኔ እኔ ከልብ ነው ወድ
ለእኔ ያሰባሰባችሁት ብር ለሙቢ ግዙለት።
ደገፍ ደገፍ አድርጉ። እኔ ጋር አለስ እኔ ጋር እኮ መኪና አለ።
ያው እንግዲህ መኪናቸውም እየተውለበለበች መጣች፣ በአየር ላይ ዱብ አለች። መኪናዋ ተገዝታ ላይ ባለ ክንፍ ናት የተገዛችው። እንዴ ማሻአላ፣ እንዲህ አይነት መኪና ናት እንዴ! ለማንኛውም ኃላፊነት የለብኝም ብሎ አይቻት መኪናዋ መታለች። ከሰማይ ነው የወረደችልኝ ያመለክታል ማለት ነው። ከሰማይ እንደወረደች ነው የሚያመለክተው። መልካም ጊዜ።